የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
እኔ ሃይማኖት ከበደ እባላለሁ። እኔ የተወለድኩት በዴሳ ከተማ የምትባል ሀረርጌ በዴሳ ከተማ ነው የተወለድኩት። ያደግኩት ደግሞ አሰበ ተፈሪ ነው። እኔ እናቴን አላውቃትም። በልጅነቴ ነው የሞተችው። መልካም አክስት አለችኝ፣ የቤቱ መጨረሻ የሆነች እሷ ነች እኔን ያሳደገችኝ። እየተማርኩኝ ነበረ። እሷም የዛኔ አቅመ ደካማ ነበረች። ብዙ ሞክራለች። የሙት ልጆች ነበር የምታሳድገው እና እሷ በምታሳድገን ሰዓት አልቻለችም። እኔም ደግሞ ያንን በነበርኩበት ሰዓት ብዙ ነገር አሳልፌያለሁ። ብዙ ከምችላቸው በላይ ሲሆን ጠፍቼ ወጣሁ። አባቴን የማውቀው ትልቅ ሆኜ ነው የማውቀው። አሁን ቅርብ ጊዜ ነው አባቴን የማውቀው። የምጠራው ግን በእናቴ አባት ነው። ከዛ እኔ አዲስ አበባ መጣሁ። አዲስ አበባ መጥቼ ለተወሰነ ጊዜ ሰው ቤትም ሰርቻለሁ። ከሰው ቤት እንደገና ደግሞ ወጥቼ መስተንግዶ እየሰራሁ ነበረ። ከዛ ደግሞ በደላሎች ወደ አዋሳ ሄድኩኝ። አዋሳ ሄጄ እዛ መስተንግዶ እየሰራሁኝ እያለ የመጀመሪያ ባሌን እዛ ገባሁኝ። 16 ዓመቴን ግንቦት 21 ላከብር ልጄ የመጀመሪያ ልጄን ወለድኩኝ። በ15 ዓመት ምናምን ልጅም ስለነበርኩኝ አልቻልኩም። እሱንም እንደ እናትና ልጅም አንተያይም። ተነስቼ ደግሞ 3 ዓመት ሲሆነው ትቼ ጠፋሁ። ጠፍቼ አዲስ አበባ መጣሁ። ከዛ እንደገና ደግሞ ተመልሼ ሄድኩኝ። እንደገና ተመልሼ እንደገና አልቻልኩም። የሆነ ሰዓት ራሴንም እንደማመም አድርጎ የነበር አንድ ጓደኛ ነበረችኝ። ትሙት ትኑር አላውቅም። እሷ ጸበል አስገባችኝ። ከዛ ራሴን ሳቅ በተለያየው በ7 ዓመቴ አክስቴን ላገኝ ሄድኩኝ ልጄን ይዤ። ባለቤቴም ልጅ ነው የነበረው። አሁን ቅርብ ጊዜ ነው የሞተው በኩላሊት። ልጅነትም ነበረ እና በጣም ጥሩ ሰው ነው። የልጅነት ባሌ ነው። ግን እኔ አልቻልኩበትም። ይሁን እሱ የሚቀና ነበር፣ ነፍሱን ይማርና እዛ በቃ ትቼ ጠፋ። በጣም ሶስቴም አራቴም ታርቄ ገብቻለሁ። ከዛ ግን በቃ አለመብሰል ነው። አሁን ላይ ይቆጨኛል ባላደረግኩት እላለሁ። እና ተመልሼ እንደገና እሷ ጋር ሄጄ እየኖርኩኝ እያለ እንደገና ልጅ ይዘሽ ደግሞ ስትሄጂ ትምህርት ትተሽ ነው ያቋረጥሽው ሄድሽው። ልጅ ይዘሽባችሁ ስትሄጂ ማንም ቤተሰብ ደስተኛ አይደለም። እኔ ግን ከጓደኞቼ በታች በራሴ ሰዓት የሚሆን በነገሮች ከጓደኞቼ በታች ሆኛ ነው እና በቃ ተመልሼ እዛ አልቻልኩም። ትቻት ጠፋሁ። ልጄን ትቼላት ለሷ አዲስ አበባ መጣሁ። አሁንም መስተንግዶ እየሰራው ነበር፣ ለልጄ እየረዳው ነበር ምናምን ብቻ ብዙ ነገሮች በልጅነት በጣም ተፈትኛለሁ። ብዙ ሚዲያ ላይ የማላወራቸው ብዙ ነገሮች አሳልፌያለሁ። ግን በቃ ተመልሼ ሄድኩኝ ወደ ሀረር ሄጄ እንደገና እዛ ደግሞ ምንም አቅም የላትም እሷም እኛን ነው እየተሯሯጠች የምታሳድገው። አሁንም ተመልሼ ጠፋ። ብቻ በመጥፋት ነው ላይፌን የቀጨው። ከዛ ተመልሼ መጣሁ። እዚህ ስመጣ ግን ይሄኛውን አሁን ያገባሁትን የአራት ልጆቼን አባት በቃ ይሄኛው ልጅ አጠገቤ ሆኖ እንዲማር ስለምፈልግ ደግሞ እሱን አገባ። ተጋብተን 13 ዓመት ነው አብረን የኖርነው። ከዛ በኋላ ፍጹም ተወረገዘ። ፍጹም በተወለደ በ8 ወር ምናምን ወጥተን ወይራ ሰፈር ገባን። ወይራ ሰፈር ደግሞ ገብተን ኪሩቤል ተወለደ። ከዛ ደግሞ ጽናትና ጽዮን ተወለዱ። ግን ስንኖር አሪፍ ኑሮ ነበር የምንኖረው። ከዛ ግን እለት በእለት አለመግባባት፣ መነጫነጭ፣ እኔ እና እሱ ምንም ልንግባባ አልቻልንም። ዛሬም እንጣላለን፣ ልጆቼ እስኪሰለቻቸው ድረስ ነገም እንጣላለን፣ ከነገ ወዲያም እንጣላለን። አልተግባባንም ከሱም ጋር። እግዚአብሔር ካልፈቀደልሽ አይሆንም አንዳንዴ። እዛ ከሱም ጋር ተለያየን። መጀመሪያ እህቴ ውጭ፣ እቺ የአክስቴ ልጅ ውጭ ነበረች፣ አረብ ሀገር ነበር የምትኖረውና እሷ እኔ ጋር 70,000 ብር ነበራት account ላይ እኔ ጋር የምትልከው።
ከዛ እሱን 70,000 ብር እኔ ጋር ተቀምጦላት እያለ ሶሪያ ነበር የምትኖረው። ይሄኛውን ባለቤቴን እዚህ ብር ላይ ጨምረን ለምን መሬት አንገዛም እና እሷ ስትመጣ እንሰጣታለን ብዬ እሱን አሳምኜ እሱ 70,000 ብር ጨመረልኝና እኔም ነበረኝ አካውንቴ ላይ እሱን ተደርጎ በ150,000 ብር አንፎ መሬት ገዛው። ከዛ መሬት ተገዛና እሱም ችግር ነበረበት። በፍርድ ቤት ስንከራከር ስንከራከር ለእኔ ተወሰነልኝ። ተወስኖልኝ ድጋሚ እሱን ሸጥኩት። እሱን ሸጥኩትኝና 700,000 ብር ምናምን ተሸጠ። ከዛ እሱ ተሸጠና ደግሞ እንደገና ደግሞ ሪል ስቴት አካባቢ እዛ አካባቢ ደግሞ ገዛው ባዶ መሬት፣ እሱን ድጋሚ ሸጥኩት። ብቻ ወደ 4-5 ጊዜ እየገለባበጥኩት እየሰራውበት ነበረ። ከዛ መጨረሻ ላይ ኮንዶሚኒየም ገዛሁኝ። የት? እዚህ ጀሞ ጋራ ባለ አንድ መኝታ አራተኛ ላይ ገዛው። ከዛ ደግሞ እሱን አመጣው። የእህቴን ብር ከፍያለሁ፣ የባለቤቴንም ሰጥቼዋለሁ። ከዛ በራሴ ሆነ ማለት ነው እየታገልኩኝ የነበረው። ከዛ 1.1 እጄ ላይ ገባ ማለት ነው። ከዛ የደላላ አለ እሱ ተቆራርጦ 1 ሚሊዮን ምናምን ብር ቀረ እጄ ላይ። ከዛ ብንዞር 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 ምንም የለም። በሱ ብር ምንም ልተካበት አልቻልኩም። ተመልሼ መጣሁኝና ታክሲ ተገዛች። ጃጓር ታክሲ አይሲ ተገዛ። እሱን ይዘን እዚህ መጣሁ። ከዛኛው ቤት ደግሞ ከኖርኩበት እዛኛው ቤት ስንኖር ኪራይ አልነበረብኝ። ሙሉ ግቢውን ተከራይቼ እኔ እያከራየው ቢያንስ እኔ ተረጋግቼ ይኖር ነበር። ግን አስለቀቀችኝ ሴትየዋ። ስታስለቅቀኝ ምንድነው አንድ ልጅም ሁለትም ልጅ ይዘሽ ስንት ልጅ አለሽ ተብለሽ ነው የምትጠይቂው። ማንም አያከራይሽ። 26,000 ብር እዚህ ጋር ተከራየሁ ሙሉ ግቢውን። ከዛ 26,000 ብር የ6 ወር ከፍዬ ገባሁ። ከዛ ምን ሆነ ብሩ እጄ ላይ ሳሳ ማለት ነው። እዚህ ጋር ታክሲዋ ተገዝታለች። ታክሲዋ ደግሞ ሞተሩ ከጥቅም ውጭ የሆነ ነው የተገዛው፣ አይሰራም። በር ላይ ቆመ ታክሲው። ሰርቪስ እዚህ ልጆች የሚማሩበት ሰርቪስ ይመላለስ ነበረ። እዛ የሆነ ሰዓት ላይ ቆመች። በቃ ገዢም ሲፈለግ ሲፈለግ ጠፋ። የተገዛችው 550,000 ብር ስትሸጥ ግን አራት ከምናምን ነው የተሸጠችው። እዛ እሱ ተሸጠ። እሱ ተሸጦ ደግሞ ድጋሚ እዚህም የቤት ኪራዩ ደረሰ። እንደገና ከሱ ላይ ለዚህ የቤት ኪራይ ከፈልኩ። በምተርፈው ብር ደግሞ አበልጅ አለችኝ የልጆቼ የክርስትና እናት መልካም ልጅ ነች። ከእሷ ጋር አጋጭተን ፀጉር ቤት ከፈትኩ። ብሩ እንዳያልቅ በጣም እየታገልኩት ነው። እዛ ፀጉር ቤት ተከፈተ። ቆንጆ እየተሰራ ነው። በየሆነ ሰዓት ላይ ዝም ዝም አለ። በቃ ኪራይ ብቻ ነው የምንከፍለው፣ ግን ብር የለም፣ ገቢ የለም። ሰራተኞች አሉ። ለሰራተኞች ከኪስ ሆነ የሚከፈለው፣ ከ account ሆነ የሚከፈለው፣ ባዶ ሆነ። ከዛ እንደገና ደግሞ ጭኜ እዚህ መጣሁ። እዚህ ፖሊስ ጣቢያው ጋር ገባሁ። እዛ ጭራሹኑ ዝም ዝም አለ። በቃ የቤት ኪራዩም ደረሰብኝ። ከፍዬ የ3 ወር ነበር ከፍዬ ገባሁት። የቤት ኪራዩም ደርኬ አምጥቼ ልክፈል፣ ብሩ አለቀ። በቃ ምንም እጄ ላይ አንድ ብር አልተረፈም። ልጆቼን አስመዝግቤበታለሁ። ትምህርት ቤት ግማሽ percent ከፍዬላቸዋለሁ። አለቀና ባዶ ሆንኩኝ። አሁን ምን ሆነ መጨረሻ ላይ የዚህን የፀጉር ቤት እቃ ወደ ቤት ማስገባት፣ እሱን የፀጉር ቤት እቃ መሸጥ፣ ሸጬ ደግሞ ድጋሚ ለዚህ ሰውዬ ግዴታ ብር ያስፈልገዋል ለአከራይ ብር ከፈልኩኝ። እንደገና እሱም አለቀና 4 ወር ሙሉ የምከፍለው ብር አጣሁ። Even ለልጆቼ ስራ ቦታዬ ላይ ሀይሚ ማናት ብለሽ ሄደሽ ብታይ ማንም ሰው አይገምታትም ሀይሚ። ይችኛዋን ሀይሚን አይደለም እዛ ጋር የምታገኘው። በጣም ደስተኛ ነች። ለማስመሰል በጣም የምጥር ሴት ነኝ። ለማንም ሰው ድክመቴን አሁንም ግዴታ ስለሆነ አወጅኩት እንጂ እንደኔ አይነት ፈተናን አትቅመስ። ድብቅ ነኝ። ድክመቴን ለሰዎች ማውራት አልፈልግም። እውጠዋለሁ ለራስ። እዳዎች በጣም ብዙ እዳዎች አሉብኝ። የሰው በጣም ትልልቅ ሰዎችን አውቃለሁ። ግን በፊት የነበርሽበትና አሁን እንደዚህ ስትሆኚ ትደበቂያለሽ፣ ትሽለኮለኪያለሽ ለልጆችሽ ክብር ስትይ እና እዛ ስራ ቦታ አሁን ሰዎች የሞላልኝ ነው የሚመስላቸው። ደስተኛ ሆኜ የምኖር ነው የሚመስላቸው። በቃ እና ዞሮ ዞሮ በቃ ብቻሽን ሆነሽ ግን አትፈጠሪ። እግዚአብሔር ይመስገን እግዚአብሔር ብቻዬን አላረገኝም፣ ቁጥሬን አብዝቶታል። እህትም ሰጥቶኛል፣ ወንድሞችም አሉኝ።
ራሴ ለራሴ ታክቻለሁ፣ ወልጃለሁ። ግን በቃ አሁን እዚህኛው ቤት እየኖርኩኝ ልጆችን ማንም ሳያውቅ አስቀራቸዋለሁ ከትምህርት ቤት። ዝም ብዬ ዛሬ አትሄዱ ምሳ ማስርላችሁ ስለሌለ አስቀራቸዋለሁ። እዚህ ግን ያገኘነውን እንበላለን። ከዛ እዚህኛው ቤት እየኖርኩ 4 ወር ሙሉ አልከፈልኩም የቤት ኪራይ። ዛሬም ደውዬ እንደዚህ ብዬ አወራዋለሁ። ልክ ገና ስልክ ሲጮህ በቃ ውስጤ እርብሽ ይላል፣ ፍርሃት ፍርሃት ይለኛል። በቃ የሆነ ግራ ግብት ነው የሚለኝ። Water park ነበረ ልደታቸውን ያከበርኩላቸው የልጆቼን። ግን አሁን እንኳን ልደታቸውን ላከብርላቸው የተስተካከለ ምግብም ማግኘት አልቻሉም። ያ ለነሱ ትጠየቂያለሽ ሁሌ፣ እማ እንትን አንሄድም፣ እማ እናሙን አንሄድም፣ እማ እንደዚህ ትባያለሽ። ብዙ ተምረዋል፣ ብዙ ነገር ለምደዋል። ያንን ሁሉ ግትት አድርጊያቸው ልጆቼ አሁን ምንም ጣፈጠም አልጣፈጠም እኔ ገና የሆነ ነገር እንኳን ስልክ ጮክ ብዬ ካወራው ጽናት ትባላለች ትንሿ፣ እማ በማርያም በማርያም እንዳታለቅሽ በእግዚአብሔር ብላ ነው መታ ላይ ላይ ጥምጥም የምትለው። ትልቁ ልጅ ይሄ 13 አመቱን በቃ ውስጡ እርብሽ ብሎ ጎበዝ ተማሪ ነው ደግሞ፣ ግን በቃ እየገደልኳቸው ነው በሳይኮሎጂም ልጆቼን። ሳትፈልጊ በግድ ታለቅሻለሽ። ስታይ ከትምህርት ቤት ሲመጡ የሆነ ዱቄት መስሎ ሳያቸው ልጆቼ ነው። የኔ ልጆች ማንም ሆኖ አይደለም፣ ግን ያለመዱት ነገር ነው። የሚከፋሽ ነገር አለ። ዋጥ አድርጌ እነሱ ፊት ጎበዝ ለመሆን እሞክራለሁ። ብቻዬን ነኝ። የሆነ እናት ከጎንሽ ቢኖርሽ ልጆቼን ያዥልኝና እናቴ ልሩጥና ልስራት ያለሽ የማኮርፍበት የለኝም። እህት ወንድም ከጎኔ የለኝም። ብቻዬን ነኝ። ለሰዎች በዙሪያ ለሚያዩ ሰዎች ግን እኔ ሙሉ ነኝ። ወጥቼ እንግዲህ አሁን እዚህ ቤት ነው ያለሁት። ግን አሁን ደግሞ እዚህ ቤት ልክ እንደገባው ፍርሃቴ ጨመረ። በጣም አልቻልኩም። በቃ አሁን ይሄኛው ሲያልቅ ከየት ነው የማመጣው? 30,000 ብር፣ 30 ብር የሌለ ለልጆች 1 ሊትር ዘይት መግዛት ያቃተኝ 30,000 ብር ከየት አመጣለሁ? በቃ ምንም የለም፣ እዳ ነው ያለብኝ። አሁን የብዙ ሰዎች እዳ ነው ያለብኝ። የቤት ኪራይ መክፈል አልቻልኩም። እዚች የምሰራባት ቦታ ላይ ግን ብሩ ቢኖረኝ አሁን አቅሙ ቢኖረኝ በደንብ እሰራለሁ። የቦንዳ ልብሶችን እሰራ ነበረ። ቀጥታ ከድሬዳዋም እያመጣ ከሐዋሳም አመጣ ነበረ። ጫማዎች፣ ቶርሽኖች አመጣ ነበር። ኮስሞች፣ ሺቲ፣ መጋረጃ፣ አንሶላዎች ምናምን እያመጣው እሸጥ ነበረ። መስራት እችላለሁ። ምግብም ነበረኝ፣ ትንሽዬ ምግብ ቤት ነበረችኝ። ምግብም ጎበዝ ነኝ። ማንኛውንም ምግብ መስራት እችላለሁ። ፀጉር ቤትም ነበረኝ። ፀጉርም መስራት እችላለሁ። የወንዶችንም እችላለሁ፣ የሴቱንም እችላለሁ። ስራ እኔ ይሄ ነው የማልሰራው የኢኮኖሚ ችግር የብር ችግር እንጂ ይሄ ስራ ለእኔ አይገባኝም የምለው ወይም ይሄን ስራ አልችልም የምለው እኔ ጋር ምንም የለም። እኔ ሁሉንም ስራ መስራት እችላለሁ። ዝቅም ብዬ መስራት አሁን ለምጃለሁ። ከፍም ብዬ ደግሞ ሰርቼ አውቃለሁ። ስለዛ ንግድ ላይ በደንብ ጎበዝ ነኝ እና ተንቀሳቅሼ መስራት እችላለሁ። አሁን ችግሬ ምንድን ነው? ብር ነው።
የትውልድ ፈርጥ፣ የአገር soundtrack፣ የትዝታው ንጉሥ ማህሙድ አህመድ የመድረክ ስንብትና የምስጋና ምሽት አርብ ማታ Black Friday November 29 ከ6 PM ጀምሮ በዎተርፎርድ Event Center 6715 Commerce Street፣ ስፕሪንግፊልድ ቨርጂኒያ ከ70 በላይ ተወዳጅ የሙዚቃና የጥበብ ባለሙያዎች የሚሳተፉበት ደማቅ ዝግጅት ከልዩ የእራት መስተንግዶ ጋር ለታዳሚዎች ጋሽ ማህሙድ እንደገና የተጫወታቸውን 10 ዘፈኖች የያዘ ልዩ እትም original CD ይበረከታል። ቲኬት 100 US dollar በቨርጂኒያ ዳማ ሬስቶራንት፣ ማክዳ ሬስቶራንትና ጤና አዳም ገበያ፣ በዲሲ ላሊበላ ሬስቶራንት፣ በሜሪላንድ አቢሲኒያ ሬስቶራንትና ሉሲ ኪችን ሲልቨር ስፕሪንግ downtown ያገኙታል። ለበለጠ መረጃና sponsorship ስልክ 703 855 9422 ይደውሉ። ለትዝታው ንጉሥ ማህሙድ አህመድ አክብረን እንከበር Thanksgiving።
Weekend November 29 6 PM ላይ እንገናኝ። መዝፈን ሲጀምር ዕድሜያችን ባይደርስም ለመድረክ ምስጋናው ፈጽሞ አንቀርም። ጋሼ እናመሰግንሃለን።
Exclusive ሚዲያ አጋራችን ኢቢኤስ ቲቪ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
እንግዲህ ሁላችንም የሃይማኖት ከበደን ታሪክ ተከታትለናል። በተለይ ሃይማኖት ደግሞ እንግዲህ ብዙ ነገሮች የነበሯት፣ ልጆቿን የግል ትምህርት ቤት የምታስተምር፣ ራሷንም ችላ በጣም ትልቅ ኑሮ የምትኖር የነበረች ሴት ዛሬ ሰው ፊት መቆም በጣም ያማልና ታሪኳን በጣም አሳዛኝ ነው።
እንደዚህ አይነት ታሪኮች ብዙ ጊዜ ሲመጡ አንዳንድ ጊዜ ለራሳችን ሁላችንም ያው እንደ ወላጅ እናውቀዋለን። ለራሳችን ችግርን ይዞ እንደሚሆን ሆኖ ባለው ነገር ጊዜውን ማሳለፍ በጣም ቀላል ወይም ደግሞ ማለፍ የሚችል ነገር ሊሆን ይችላል። ግን አምስት ልጅ ይዞ ሄዶ በተለይ ደግሞ በብዙ የለመዱ ብዙ ነገር ያዩ ልጆችን ግን በዚህ ኑሮ ውስጥ ሆኖ ጊዜን ለማለፍ ምን ያህል ሊከብድ እንደሚችል መቼስ መገመት የሚያዳግተን ነገር አይደለም። የሃይማኖት ታሪክ የብዙ እህቶቻችን ላይ ሊያጋጥም የሚችል ታሪክ ነው። ግን እኔ በሃይማኖት ችግር ውስጥ ወይ ደግሞ በሃይማኖት እያለፈች ባለችበት ነገር ውስጥ የታየኝ ነገር ምንድን ነው? እንደ እናት ጽናቷ በጣም ደስ ይላል። ጥንካሬዋ በጣም የሚያኮራ ነው እና ከዚህ በኋላ ደግሞ ሃይማኖት ሕይወቷ ቢቀየር የተስተካከሉ ነገሮች ቢመጡላት ልጆቿን ደግፋ ማቆም የምትችል ጠንካራ እናት እንደሆነችም አይተናል።
አዎ፣ እንደተባለው ከባዱ ነገር በህይወት ውስጥ አግኝቶ ማጣት ነው። አግኝቶ ማጣት እጅግ በጣም ልብ የሚሰብር የሚጎዳ ነገር ነው እና ከባድ ነው በጣም። በተለይ ደግሞ ልጆች ይዞ ልጆች ማስተማር አለ። ልጆች የሚፈልጉት ብዙ ነገሮች አሉ። ልጆች ላይረዱ ይችላሉ። ማለት በፊት የኖሩትን ኑሮ አሁንም የእናታቸውን ማጣት አንዳንድ ያለመረዳት ይኖራል እና ብዙ ፍላጎታቸውን እንድታሟላላቸው የሚያሰቃዩት ስቃይ አለ እና ያንቺ ስሜት በጣም እጅግ በጣም ከባድ ነው። እኔ እንጃ የሚረዳው የሚያየው ተመልካች አግኝቶ ማጣትን ከልብ ይረዳዋል ብዬ አስባለሁ።
ሃይማኖት እንግዲህ ለአዲስ ምዕራፍ ፕሮግራማችን እዚህ ስቱዲዮአችን ተገኝታለች። በጣም አምሮብሽ ነው የመጣሽው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
እንግዲህ ብዙ ያሳለፍሻቸው የህይወት ውጣ ውረዶች አሉና ዛሬ እዚህም ሰው ፊት ለመቆም መቼም በጣም ብዙ ያለፍሻቸው ነገሮች አሉ። ብዙ እህቶቻችን ያዩታል ይህን ፕሮግራም እና ምን ትያለሽ? አንቺ ያለፍሽበት መንገድ፣ የተፈተንሽበት ጉዞ?
የራስሽ ብዙ ነገር ኖሮሽ አንቺ ሰብሳቢ ሆነሽ ሰዎችን ከአንቺ በታች የሆኑ የልጄ እኩዮች የሆኑ ሴቶችን ሰብስቤ ማስጠጋ ሰው ሆኜ ከዛ ደግሞ መልሰሽ አንቺ ተረጂ መሆን፣ የቤት ሰራተኛሽ ከነበረች ሰው መልሰሽ አንቺ መጠየቅ፣ እነሱ ተስተካክሎላቸው እግዚአብሔር ይመስገን። ከዛ መልሰሽ መጠየቅ፣ የልጆችሽን ፍላጎት አለማሟላት፣ ብዙ ነገር አስለመደሻቸው ስትጠየቂ ማድረጋች አለማድረግ አለመቻልሽን ደግሞ አንቺ ነሽ የምታውቂው። እነሱ ምን አገባቸው? አያውቁም፣ ህፃናቶች ናቸው። እና ለእኔ ከባድ ነው።
የሚያሳዝን ነው። ይሄ ሁሉ ውጣ ውረድ እንዳለ ሆኖ እንደው አሁን ላይ ልጅሽ ፋርማሲስት ነበር አይደል?
ፋርማሲስት እየተማረ ነበር።
እየተማረ ነበር።
አዎ። መክፈል አልቻልኩም።
ለምንድን ነው ያቋረጠው?
መክፈል አልቻልኩም።
ትምህርቱን አቆመ።
አዎ።
በምን ሁኔታ ላይ ነው የሚገኘው? አሁን ትምህርቱን አቆመ።
አሁን parking ነው የሚሰራው።
ስንተኛ ዓመት ተማሪ ነበር?
አንድ አመት ነው የተማረው።
3 ዓመት ነበር የሚቀረው ማለት ነው።
አንድ አመት ተምሯል። አዎ አንድ አመት ነበር የተማረው። እሱንም አንድ አመት እንዲማር ያደረገችው ሱቅ፣ አሁን ትንሽዬ ሱቅ ነገር አለችኝ፣ ውሃ ምናምን ሸጥባት፣ ቡና በረንዳ ላይ ሸጥባት። እሱን አከራይ ነች። ለሌሎቹ ኪራይ ላይ ቀንሳ ለእኔ አንዴ እራሱን ላይ ያጠፋብኝ ነበር። በር ዘግቶ ቆልፎ ፖሊሶች ናቸው መኝታ ቤት ሰብረው ምናምን ያዳኑት። ይሄንን ነገር እሷ ትሰማና ምንድን ነው እሱ ችግር ውስጥ ላይ እንዲህ እንዲህ ነው ብዬ አልኳትኝ። በቃ ይሄንን ብር አንቺ ኪራይ ከምትከፊው ላይ 2000 ብር ለእሱ ትምህርት ቤት ክፈይ፣ ይሄኛውን ለኪራይ ቀንሼልሻለሁ ብላኝ እየተማረ ነበረ። ግን እንኳን ለእሱ ልከፍልለት እኔም ኪራዩን መክፈል አልቻልኩም።
አሁን ታዲያ የት ነው እየኖርሽ ያለሽው? በምን አይነት ሁኔታ ላይ ትገኛለሽ?
ልነግርሽ ነው። አሁን እዚህኛው ቤት ያለሁበት ቤት፣ አሁን የነበርኩበት ቤት የ6 ወር ከፍዬ አመት ከምናምን ኖርኩበት። አመት ከ2 ወር ከ3 ወር ኖርኩኝ። እስከዛ ድረስ ከፈልኩ። ግን 4 ወር ሙሉ ደግሞ መክፈል አቃተኝ። እንኳን የቤት ኪራይ ልከፍል ልጆቼን ምሳ ቋጥሬ የምሸኝበት ግራ ገብቶኝ፣ ግን ምሳ የምንቋጥረው እንዳጣው አላስመስልም ለነሱ። እኔ ዛሬ አሞኛልና እንደዚህ ደብሮኝ ዛሬ ብቀሩ ብዬ በግድ አስቀራቸዋለሁ ነገሮች እስኪስተካከሉ ድረስ።
ስታስቀራቸው ቤት ውስጥስ ምንድን ነው የምትመግቢያቸው?
ምንም ተሯርጬ እዛ ጋር የሰራኋትኝን እንጀራም ቢሆን ይዤ እመጣለሁ።
አሁን ስንት ልጆች አሉሽ?
5።
አምስት ልጆች አሉሽ። እንግዲህ የሁለቱም አባቶች በምን ድጋፍ ነው የሚያደርጉልሽ? አሁን ወደ ፍርድ ቤት ሄደሽ፣ ምክንያቱም ልጆቻቸውን የቀለብም የትምህርት ወጪም ሌሎችን መሸፈን አለባቸው። በምን እንዴት ነው የሚረዱሽ?
ያኛውን ብቻዬን ነው ያሳደግኩት። ትልቁን ከዚህ መጣ፣ ከዚህኛው ባለቤቴ ጋር ነው ያሳደግነው። ያኛውም ያው ነፍሱን ይማረው የተወሰነ በደወለለት ቁጥር እንደዚህ ብር ላክልኝ ምናምን ባለው ሰዓት ይልካል እንጂ ቋሚ የሆነ ነገር ረድቶት አያውቅም።
ወደ ህግ አልሄድሽም?
በሱ ጉዳይ አልሄድኩም። በመጀመሪያ ባሌ ጉዳይ አልሄድኩም።
ሁለተኛውስ
በዚህኛው ግን ፍቺ ስለምፈልግ ሄጄ ነበረ። ሄጄ በህግ ነው በስነ ስርዓት የተፋታ ነው። ግን በሰዓቱ ተቆራጭ እንዲያደርግ ሲጠይቁኝ እኔ ምንም አልፈልግም፣ ብቻ እንፋታ፣ ተፋትቼ እኔ ልጆቼን ማሳደግ ነው የምፈልገው ነው ያልኩት እዛው ፍርድ ቤት። ከዛ በኋላ ግን የትምህርት ቤት እሱንም የትምህርት ቤት አሁን ነው ዘንድሮ አንድ አመት ከምናምን ሆነው የትምህርት ቤት መክፈል ከጀመረ እንጂ እራሴ ነው የምከፍለው።
እንጂ ከዛ በፊት ምንም።
ራሴ ነበርኩ እየከፈልኩ የሚማሩት፣ ጌጣጌጦችን እየሸጥኩኝ ምን እያደረግኩኝ። ግን አሁን ላይ እዚህ የምኖርበት ቤት 4 ወር ሙሉ አልከፈልኩም የቤት ኪራይ። በጣም ጥሩ ሰው ነው፣ እጅግ በጣም ጥሩ ሰው። አቅቶኝ ልክ ስልክ ሲደወል የሚሰማኝን ስሜት ተይው በቃ የሆነ ጭንቅ ነው የሚለኝ፣ ፍርሃት ፍርሃት ይለኛል ውስጤ እርብሽብሽ ይላል። በቃ ጭንቅ ነው የሚለኝ። ከዛ ወይ ልጆቼን አንሳ፣ አንቺ አንሲ፣ አንቱ አንሳ፣ የለችም በሉ እላለሁኝ ማለት ነው። ከዛ የሆነ ሰዓት አንዴ ብቻ ነው text ያደርጋል። ምንድን ነው ሀሳብሽ? ምን ልበለው? ወይ ጥያቸው ብን ብዬ እንዳልጠፋ አልቻልኩም፣ ሆዴ አልቻለም።
አይዞሽ።
እናት ደግሞ ከጎንሽ ወይ እናት ነገር ኖሮሽ ስትሽ ወጥተሽ ትሰሪያለሽ። ልጆችሽ ያንቺን ፊት እያዩ እየተሳቀቁ ብዙ ነገር አስለምደሻቸው እንዳይሳቀቁ ማድረግ ትቻለሽ። ግን አልቻልኩም። ከዛ መጨረሻ ላይ በቃ ጎረቤት አለችና ለእሷ ነገርኳት። እኔ አልቻልኩም በቃ እያል ቤት ኪራይ መክፈል በቃ እንዴት ላደርጋቸው ብዬ ስል እስቲ እኔ ልንገረው አለች። ስልክ ሰጠኋት እና እሷ አዋራችሁ። ስታዋራው ለምን ሌላ ሰው ጋር ትደውያለሽ ሀይሚ፣ እኔ ጋር እኮ ብትደውይ ችግር የለውም። እኔ ይህንን የ4 ወር የቤት ኪራይ እኔ አፉልሻለሁ፣ ቤት በአቅምሽ ፈልጊና እኔ የ2 ወር የቤት ኪራይ ልክፈልልሽ፣ ከዛ እንደምንም ብለሽ ደግሞ ተሯርጦሽ ልጆችሽን ታሳድጊያለሽ፣ መጥፎ ነገር አታስቢ ምናምን ብሎ ሊያውም በሩ ወላልቋል፣ መስተዋት French ሰብረዋል ልጆቼ፣ ብዙ kitchen cabinet ተበላሽተዋል ምናምን፣ ምንም ነገር አልጠየቀኝ። ወጣሁ እና እዚህ ቤት ሰብስበው እቃዬን ሰብስቤ ሁለት ክፍል ነው እቃዬን ሰብስቤ ገባው። ግን አሁን እስከ የት አመጣለሁ? ከየት አምጥቼ ልከፍል እችላለሁ? ከየትም አላመጣም።
ከከፈለልሽ ምን ያህል ጊዜ ሆነው ማለት ነው?
ገና ወር ከምናምን አኖ ወር 10 ቀን 10 ቀን ቢሆን አንድ ወር ከ20 ቀን የለኝም ምንም።
ያለሽ አሁን ወር አንድ ወር ብቻ ነው ያለው። ከዛ በኋላ ምንም ተስፋ የለሽም።
ሃይማኖት አይዞሽ፣ ገና ወጣት ነሽ፣ ብዙ ተስፋ ከፊት ይጠብቅሻል። ደግሞ ትልቅ ልጅም አለሽ። አሁን እሱ ወንድምም ነው መከታሽም ነው አጋዥሽም ያግዝሻል አይደለ? ስለዚህ አብራችሁ ተረዳርታችሁ የምትሰሩበትን መንገድ መፍጠር፣ እሱም ትምህርቱን የሚቀጥልበትን መንገድ መፍጠር እና ነገ ተስፋው ሰፊ ነው። አይዞሽ እሺ። ስለዚህ ምንም ነገር የማይስተካከል ነገር የለም እና ሁሉንም ነገር ታልፊዋለሽ ከእግዚአብሔር ጋር። አይዞሽ።
እውነት ነው። በጣም በሚገባ ያው ምንም ነገር ቢሆን ኃላፊነት አለብን። የልጆቻችን ኃላፊነት ያለብን እኛ ጋር ነው። በተለይ ደግሞ ብዙ ጊዜ በአንቺ አይነት ሁኔታ ሲመጣ ደግሞ እናት ብዙውን ድርሻ ትወስዳለች እና የአንቺ መጠንከር የአንቺ መጎበዝ ነው ለልጆችሽ የሚያጠነክራቸው። እኛ ጋር ደግሞ ስለመጣሽ ዛሬ ወደ አዲስ ምዕራፍ የሚያሸጋግርሽን ስጦታዎች እናበረክትልሻለን። አንቺ ግን ጠንከር በይ፣ በርታ በይ። ችግርሽ በደንብ አድርጎ ይገባናል። ስታወሪውም ስትናገሪውም በደንብ አድርጎ ይሰማል እና አሁን ግን የአንቺ ጥንካሬ ከምንም በላይ ለልጆችሽ ያስፈልጋቸዋል። ለእነሱ ጠንክሪላቸው። ወደ አዲስ ምዕራፍ የሚያሸጋግሩሽን ስጦታዎች ደግሞ እናበረክትልሻለን።
እንግዲህ ስራ ስትሰሪ ነበረ። ከዚህ በፊትም ልምድ አለሽ፣ ትነግጃለሽ፣ ታውቂዋለሽ። ገንዘብ ነው ያጣሽው። የ6 ወር ሱቅ የሚሆን ስራ የምትጀምሪበትን ነገር ደግሞ የሱቅ ኪራይ 6 ወር አለሀሳብ አንቺ ጎብዢ እንጂ ኪራዩን እኛ እንከፍላለን ብሎሻል ኢቢኤስ ቴሌቪዥን።
ሃይማኖት እንግዲህ ያው ሱቁን ከተከራየሽ በኋላ ደግሞ የሚያስፈልገው ነገር መነሻ ካፒታል ነው። ስለዚህ ለዛ ስራ እንዲያግዝሽ መነሻ ካፒታል ኢቢኤስ ቴሌቪዥን አበርክቶልሻል።
ያው እነዚህን ስጦታዎች አግኝተሽ ደግሞ ራስሽንም እንዲሁም ቤተሰብሽን እየደገፍሽ ደግሞ ከምንም በላይ እያሳሰበሽ ያለው አሁንም በጣም እየተሰቃየሽ የተጨነቅሽበት ያለሽው ነገር ቢኖር የቤት ኪራይ ነው። አሁን ለጊዜው 1 ወር ከ20 ቀን የሚያቆይሽ አለ። ከዛ በኋላ ደግሞ ያለ ሀሳብ ስራሽን ሰርተሽ እንድትገቢ የ6 ወር የቤት ኪራይ ደግሞ ኢቢኤስ ቴሌቪዥን ይከፍልልሻል።
ከዚህ በተጨማሪ ቅድምም ነግረሽናል፣ ወጣት ልጆች ናቸው። አንቺን ሀዘን ለቅሶን ባያዩ ራሳቸውን እስከ ማጥፋት ድረስ መድረስ የለባቸውም። ይህንን የሚመለከቱ ደግሞ የተለያዩ ኮሌጆች ያሏቸው እንዲማሩ የሚያግዟቸው ከትምህርታቸው ባሻገር ደግሞ እነሱም ጥሩ እርዳታ አግኝተው የነፍስ ስራ ነውና አዲስ ምዕራፍን እንግዲህ የተመለከታችሁ ወደ ልባችሁ የተጠራችሁና ለዚህ ደግሞ ድንቅ ጥሪና በረከት የምትጣጩ ሰዎች ትኖራላችሁና ሃይማኖትን ከስር በምታዩት አድራሻ በትምህርትም በቁስም በገንዘብም በሀሳብም አይዞሽ እንድትሏት ደግሞ አድራሻ እናስቀምጣለን።
እሱ መድኃኔዓለም እጁ ሰፊ ነው። እሱ ይሙላላችሁ፣ ረጅም እድሜ ጤና ይስጣችሁ።
አሜን። አይዞሽ
በሰላም ወጥተን የምንገባበትን ሀገር ያርግልን እግዚአብሔር እና አመሰግናለሁ።
አይዞሽ።
በጣም አመሰግናለሁ።
አይዞሽ።
የአዲስ ምዕራፍ ሰዓታችን ይህንን ይመስል ነበር። አብራችሁን ቆዩ።